ስንት ሰው ይሰራል? እህት ወንድሙን የሚወድ ሰው ስንት ነው? ትልልቅ ሰዎችን የሚያከብር ሰው ስንት ነው? በሃይማኖቱ ዘካ የሚሰጥ፣ አስራት በኩራት የሚያዋጣ ስንት ነው? መንግስት እንደ መንግስት እውቅና የሰጠ ሰው ስንት ነው? መንግስት የጣለውን ግዴታ ለመወጣትና መብቱን ለመጠየቅ በአግባቡ የተደራጀ ስንት ነው? በበሽታ ለበሽታ እየደረብን ጉድጓድ ወደዛ ግዴታ ይወጣ በቻልነው ነውር እንሰራለን። የኛን ሁሉ ጥፋት የሆነ ቦታ ላይ እያሳበብን ሌላ ጥፋት እንጨምርበታለን። ወይ ፈጣሪ አይሰማን ወይ ህግ ፊት እኩል አንሆን። በሰው መሃል የማይነገር ታሪክ እየደረስን እንሄዳለን። እንደ ሀገር ተቀብላችኋል ወይ? ሰውን ትወዳላችሁ ወይ? እናንተ ሰው ወዳድ ሰው አክባሪዎች ናችሁ ወይ? ሐቃችሁን ትወጣላችሁ ወይ? የተበደራችሁትን ገንዘብ ያመናችሁን ሰው አትክዱም ወይ? ታከብራላችሁ? የመንግስትን ታክስ or ምናምን እንደ መንግስት እንደ ሀገር ትከፍላላችሁ? ከዛ ቢመነጭ ለመሞገትም አቅም እናገኛለን። አስራት በኩራት ብንሰጥ ፈጣሪ ይረዳል። ብናወጣ የእኛን ገንዘብ እሳት አይበላው። የወለድነው የገዛነው ይባረካል። ከኛ የተወለዱት መሪ ስለሆኑ ከሌላ ፕላኔት መጥተው የተቀመጡ ይመስል ይህ መንግስት ይሄ መንግስት ክፎች እድሜያቸው እንዲደርስ እና እነዚህ ቆመው ቀር የሚባሉት በዛው ልክ እየጮሁ የሚሄዱ፣ ብርሃን ቢመጣ በብርሃን መረማመድ የማይችሉ፣ ንጽህና ቢጠበቅ ራሳቸው እንደ ቆሻሻ ተቆጥረው የሚወገዱ ሰዎች ለምን ከተማ ጸዳ ብለው ቢሞገቱ አትደነቁ። የሚጠበቅ ነው ከነሱ። ምንም በቃ እነዚህ ሰዎችን ቆጠሯቸውና የሚጠበቅ ነው። አንድ ማሳሰቢያ ግን ምናልባት እዚህ አንድ ሰው ወይ ሁለት ሰው የሚሰማን ካለ ወይ የሚያደርስልን ካለ ዛሬም ትውልድን በዘላቂነት የሚገሉ ፊልሞች፣ ድራማዎች ሆን ተብለው እየተሰሩ ናቸው ኢትዮጵያ ውስጥ። ክፋት የሚያለማምዱ፣ ተንኮል የሚያለማምዱ check አድርጓቸው። ዛሬ ቢመክሩት ቢገስጹት ቢነግሩት ያልሰማው ሰው በእንደዚህ አይነት ተሞልቶ ከሄደ ተደርጎ የማይታወቅ ተሰምቶ የማይታወቅ ልምምዶችን ሁሉ የሚያለማምዱ ፊልሞች፣ ምኖች፣ ሙዚቃዎች፣ ምኖች አሉ። ስለዚህ እንደ አንድ ግለሰብ እንደ ግለሰብ ብቻ ሳይሆን ብዙ ተዋናይ ብዙ ሰዎች የሚሳተፉበት ላይ ትውልድ እዛ ጋር እየሞተ እንደሆነ ማወቅ፣ ያ አፍርቶት የሚመጣው ወይም ፍሬው ትምህርት ቤት ላይ ሄዶ ተማሪዎች ሴት ስለማባር መምህር ስለመደብ ዛሬ እንደዛ የሚሰሩ ፊልሞች አሉ። ብዙ ተማላችሁ እኔማ እንዳልኳችሁ ነው። ቀጣዩ ላይ ነው። ሩቅ ባለው ላይ ምን ይከሰታል? ውጤቱ ታጋሽ ነን ካላችሁ እስኪ ትዕግስታችሁ ሞክሩት። ይህን ቪዲዮ ከመጀመሪያው ጀምሮ በመጨረስ ምንም የማይመቻችሁ ቢሆን እንኳን እንደምንም የማይመቻችሁንም ሰው ቢሆን ችሎ ማለፍ እንደምትችሉ የእናንተን የበላይነት ለማሳየት በሚችል እስኪ ይህን ቪዲዮ ጨርሱት፣ ሞክሩት ለራሳችሁ። በእንደዛ የምትሉበትን ወስኑ። አለዛ የሚመጣውን ተቀበሉ። እያስታወሱ መሄድን እንለማመድ። የዋልንበትን ውጤቱ አይቀርም። ቆርጡ። አማራ አማራ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ የምትሉ ሰዎች እርስ በርሳችሁ ተካሳችሁ ሊሆን ይችላል። ክስ አቋርጡና አፉ ተባባሉ፣ ይቅር ተባባሉ። በዚህ ጀምሩ። ሌላው የተራበ ሰው በእናንተ ሰፈር አይኑር። ክፉ ነገር በእናንተ ሰፈር አይፈጸም። አማራ አማራ የምትሉ፣ ክርስቲያን ክርስቲያን፣ ሙስሊም ሙስሊም የምትሉ ካላችሁ የተራበ ሰው እንዳይኖር፣ የተጣላ ሰው እንዳይኖር፣ የተቸገረ ሰው እንዳይኖር፣ የተካሰሰ ሰውም ቢሆን በይቅርታ እንዲዘጋ አድርጉና ይሄ የምትጠቅሱትን ጎጠኝነት በመጠቃቀም ግለጹልን። ከዛ በኋላ የሆነ ነገር እንላለን እና እንዲሁ የነካችሁትን ሁሉ ወደ ባሰ መጥፊያ መጣደፍ ምንም ነገር በዛ በዚህ የምታውጁ ሰዎች የሚሞክሯቸው ብዙ ነገሮች እንዳሉ አይኖ ነው እና ባናገር የሚለው ዋና መሰራት ያለበት መስራት። 6 ዓመታችን ነው። አንተኛም መተኛ ሀገር እንደማሻገር የለም። ኢትዮጵያ ተሻገር እንኳን እናንተ ሌላም ቢሆን ኢትዮጵያ ላይ የሚጠለልበት ነው። ባለቤት ነው። የኢትዮጵያ ባለቤት ነው። የሰውነት ባለቤት ነው። ምን የተከበሩ ነገሩ ስለሆነ ሀገር እየፈረሰም እየተሰራም ያለው በዛ መልኩ እንሄድ እንጂ እነዚህ የማይሞቱ የጥይት ድምፅ የማይሰሙ ምናምኖች ጦርነት ያውጁ ምንም ቢሉ ያ ምናልባት እንዳቸው ሊሆን ይችላል፣ የኖበት ሊሆን ይችላል ምናልባት።